እርግብ ጸባይዋ ካላስተካከለች እንግዲህ ማርቆስ ሁሉንም ነገር ለመዘርገፍ ጃይዝ ሆኖ መጥቷል ማለት ነው። ተዘጋጅቷል ማለት ነው። እንግዲህ ከዚህ በኋላ ከእሱ ቁጥጥር ውጭ ያልወጣ ማለት ነው። የግድ ያለ ወይም ደግሞ መናገር ያለባትን እውነት እውነታውን ተናግራ የመሸበት ታድራለች እንጂ ወይም ደግሞ እሱ ያላትን ብቻ መፈጸም ነው ያላት አማራጭ ማለት ነው። ስለዚህ ከዚህ በኋላ እርግብ አጣብቅኝ ውስጥ ገብታለች። እንግዲህ ያው ባዩሽም የማነች የሜላት ድርጅት ከከሰረ ሜላት ወደ ጨርቁ አካባቢ ስለምትመጣ ቶሎ ቶሎ ብለሽ በሆነ ባልሆነው ዋጋ መሸጥ አለብሽ ስትል ባዩሽን አስጠንቅቃታለች። ለማን? ለእርግብ። እንግዲህ የሜላትን ድርጅት መክሰር የእሷ ደስታ ነው ማለት ነው። የፈለገችውም ይህ ነበር። ቅናት ነው። ከመጀመሪያው ስትመጣ በቅናት አድርጋ የመጀመሪያውን መስፍን ፍቅረኛ መሆኑን ተናግራለች። ስለዚህ ወሰደችብኝ ነው መሰለን የድሮ ያው ጓደኝነት በነበሩበት ሰዓት ጥላ ይዛ እስካሁን አንግታለች ማለት ነው። በ11ኛው ሰዓት ለምን በለጠች ነው በሆነ ባልሆነው ነገር እሷን ለማክሰር ወይም ደግሞ መስፍኔን ለመስረቅ ይመስለኛል። እንዴት ነው የምትሰርቀው ባናቅም፣ ነገር ግን ዋናው አመጣጧ እሱ ነበር። ታሪኩም መቼ ያለቻለችው ያው ባለፈው ለምንድን ነው እንደዚህ የጠመድሻት ምን አድርጋሽ ነው ብላ እንግዲህ እርግብን ጠይቃት ነበረ። ስለዚህ ምንም አላደረገቻትም። መጀመሪያ መስፍኔ የኔ ጓደኛ የከንፈር ወዳጄ ፍቅረኛ ነበረ። ግን ከጊዜ በኋላ አንድ ቀን ቀን ሲለክፈኝ እሷ ጓደኛ ስለነበረች ከእሷ ጋር አስተዋወቅኳቸው። ከዛ በኋላ ምን እንዳገኝ አላቅም። እኔን እርግፍ አድርጎ ትቶ ወደ እሷ ጠቅልል ብሎ እንግዲህ ያው በዚህ ምክንያት ነው መጠላት ብላ ጥላቻዋን እንግዲህ ያኔ ድሮ ነው። አሁን ሜላት ስንት ልጅ አላት? አያችሁ አይደል? አሁን ምንም ልጅነቷ ይፋ ባይሆንም ማን ነበረች ስሟ? ሀንዬም ልጇ ነች፣ ሰላምም ልጇ ነች። እንግዲህ ሀሲርም ያው ሙናሴም ልጇ ነው። ሶስት ልጅ አራት ልጅ ነው ያላት። ያው ሶስት ልጅ ማለት ነው። ሶስት ልጅ እስከምትወልድ ድረስ ያው ጓደኛ ተብዬው ለመበቀል ቆይታለች ማለት ነው። እንግዲህ መስፍኔ የእነዚህ ልጆች አባት ነው ማለት ነው። እነዚህ ልጆች ከመወለዳቸው በፊት ነው። እንዴት ነው ሰው ረጅም ሰዓት ቂም ይዞ የሚቀመጠው? ምን አባባል አስታውስኮ የወጋ ቢረሳ የተወጋ አይረሳም የሚል አሁን ይሄ ተወግታ አይደለም እና የሆነ ምንም እና ጓደኛዋ ነጥቃ የመወጋት አይደለም የሚልም አይጠፋም። ይሄ ምንም መወጋት አይደለም እውነት ለመናገር ባታሱ ለምን አስተዋወቋቸው? ምላጅ መጀመሪያ የእሱ አልነበረም፣ በቃ አልሆነም ማለት ነው። መስሏት ነበረ። በቃ የኔ መጀመሪያም የኔ አይደለም ብላ መተው ነው እንጂ ቂም በቀል ይዛ እንደ ጓደኝነት በቃ ይዛት እስካሁን ቆይታ ልጅ እስከሚወልዱ ጠብቃ ንብረት እስከምታፈራ ጠብቃ በዚህ ቆይታ መታ የራሷን ትዳር ሳይሆን ሲቀር ሰክሮ ገብቶ ቀጠቅጠኛል ስትል ያው ስታወራ ነው ሰማነው። እንግዲህ ይህን ቂም በቀል ይዛ እስካሁን እንትን ብላ የዛን የተደረገው ነገር አሁን መበቀል አግባብ አይደለም ማለት ነው። ስለዚህ አሁን ባዩሽ ያሰበችው ነገር ይሳካ አይሳካም የሚለውን ያው አብረን የምናይ ይሆናል። ነገር ግን የሚሳካ አይመስለኝም ማለት ነው። ያው ሁሌም ይህ ችግር ፈጣሪ ሰዎችን ችግሩ ወደ ራሳቸው ነው የሚመጡት እንጂ ወደ የትም አይሄዱ ማለት ነው። ማንም ሰው ያላግባብ ምንም ባላጠፋው ነገር ምንም ባልሰረቀ ባልሰራው ወንጀል ምንም ብታደርጉት የጊዜው ነው እንጂ ከኋላ ምንም አይመጣበትም ማለት ነው። እና እንደው የተሻለ ሆኖ ነው የሚገኘው ማለት ነው። እኔ ሜላት በጣም ያው ባለፈው በሀኒን አባት ምክንያት ነው እንጂ ሜላት ሁላችንም እንወዳታለን። ያው ፊት ለፊት ያለው ስራው ማለት ነው። የጀርባ ስራው ማንም አይታወቅም። እንግዲህ ሆን ብላ ጥላ የያዛት ደግሞ በዚህ ሰዓት አሁን የመጨረሻው ሰዓት ደርሷልና የባዩሽም እንግዲህ ያው አሰበችውን የሚሆን አይመስለኝም። እርግብም ደግሞ የዚህ ያክል ያው ባዩሽ ብትጠቀምባትም ተንኮል መስራት አልነበረባትም። ነገር ግን ሁሉም ሚስጥር ሊወጣ ነው በማርቆስ በኩል ማለት ነው። እንግዲህ ዛሬ የተደረገው ነገር አይታችኋል። ነገር ግን ስላት ቡናው ለምንድን ነው እንደዚህ የምታደርግ ብላል እንደገና የድንብላልን የሀናን ያነሳትን ድንብላልን ልክ ቤቷ እንደሚመስል ወይም ደግሞ ሰራተኛዋ እስከምትመስል ድረስ ያው ከፍ ዝቅ እያደረገቻት ነበረ።
በዛ ነበር ሜላትም ተናዳ ተነስታ የወጣችም። ሰላም ምንድን ነው ብላ ስትናገር የሰላምም ንግግር እንግዲህ እሷ ያው አስቀይሟታል ማለት ነው። በዛ ማታ ቤት እሄዳለሁ ብላ ያዙኝ ልቀቁኝ ማለት አግባብ አይደለም። እኔ ከዚህ ከዛሬ ከወሰድኩት እውነት ለመናገር አንዳንዴ ሰዎችን ለመጉዳት ስነሳ ቂም፣ በተለይ ደግሞ ቂም እውነት ነው ቂም የተባለ ማለት ነው። አንዳንድ ሰው ታረቅን ብለው የእውነት ሳይታረቁ ኑሮ በሆነ ነገር ያን ነገር የሚቀሰቅሱ ሰዎች አሉ። ሰሞኑ የሆነ social media እያየሁት ነገር ነበርና ከዛ በፊት ምናልባት ሁላችሁም አይታችኋል። ተጣልተው ምን ብለው ምንም ሳይቀራቸው በጥስ ከዛ በኋላ ታረቁ። እውነት እውነት ነው ግን መታረቅ ካለ የምር የእውነት መታረቅ ነው እንጂ ይሄ ፊት ለፊት አይደለም። መታረቅ ይህ ቂም ሆድ ውስጥ ያለውን ትቶ እንደ አዲስ መጀመር ነው። ታዲያ ያኛው የተቀበረው እንዳለ ሆኖ ላይ ላዩን እንዴት እንደሚሽምላችሁ አላውቅም። ምናልባት ካያችሁ ሰሞኑ social media ላይ ሁለት ሰዎች መጀመሪያ ተጠፋ ማለት ተጣልተው ብሔራቸው አንድ የሆኑ በጣም በፖለቲካ ጉዳይ እንግዲህ ተቀጣቅጠው እንግዲህ ያው ቲክቶክ ላይ በአካል ቢሆን ሰው የምር ያው ያልቅ ነበረ። Comment በድንጋይ ቢሆንም ያልቅ ነበረ። እና እነዛ ሁለት ሴቶች በጣም ተጣልተው በሀሳብ ልዩነት ቆይቷል ማለት ነው። ከዛ ባለ ሰሞኑ ሰው አስታረቃቸው። በቃ best ሆኑ፣ best ሆኑና ምን ሆኑና በቃ የድሮ ትተናል ምናምን በቃ ሁሉም ተጣልቶ እንትን ይላል ምናምን ዶላር። ከዛ የቀጠሮ game ይጫወታሉ። እንደዚህ ስማቸውን ንገርኳቸው ታውቁታላችሁና ቀጠሮ game ተጫወቱ። ከዛ በኋላ አችኛው አሸነፈች ማለት ነው። ከሁለቱ አንዷን አሸነፈች። ያችኛዋ ታሪክ ያለው ለችው ሴትዮ እችኛዋ ስታሸንፍ የድሮ በቀል አወጣችሁ። መጀመሪያ ምንድን ነበር፣ ከዛ ነበር በዚህ ወጣ በዚህ ገባ ምናምን ምናምን። እንደገና የመጀመሪያው እንደ አዲስ እንዳልታረቀ ሰው አምጥታ ስድቡ ምናምን ያው game ኡ እስከሚጫወቱ ቀጠሮ እስከሚደርስ ድረስ በጣም ሰላም ነበሩ። በቃ ስለ game ኣቸው እያወሩ ምናምን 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 ያው የሚታወቁ ታዋቂ ሰዎች ናቸው ሚዲያ ላይ ማለት ነው። ከዛ ያው best ሆኑ። እንግዲህ የማይደርስ የለም። የቀጠሮ game ከተጫወቱ በኋላ ስታሸንፍ ያችኛው ለካ የእውነት አይደለም የታረቀቻት ነበረው፣ የእውነት አይደለም እንትን ስትል ነበር፣ ማስመሰል ነበር ማለት ነው። ስለዚህ ሁለቱም አሜሪካ ነው የሚኖሩት። ምን አደረገች? ልክ game ኡ እንዳለቀ የማግስቱ ስትሸነፍ በቃ ያ የድሮ ማንነቷን የሳምንቱ በሙሉ ከ game ኡም በፊት ገና game ቀጠሮ ሳይዙ ከዛ በፊት normal ነበሩ። እንደታረቁ ሰው እንዳስታረቃቸው በቃ እችኛዋ በቃ የሆነች የዋ ነገር ነች፣ የምር የዋ ነች። ያችኛዋ ግን ሼን ብልጦ ነች ማለት ነው። ቂም ይዛ ቂም በቀል ይዛ ልካ ስታስመስል ነው። ከታረቁ ከስንት ወር በኋላ ነው game የጫወቱት። Game ከምታጫወቷቸው በፊት በቃ የእውነት የእውነት ነው የምታስመስለው ነበረ። ግን በቃ normal ነው የሰው ማለት ነው እንዳልተጣሉ ወይም ደግሞ በቃ የእውነት ታረቁ ምናምን ነው የሚመስለው። ግን ከዛ game ኡ ዛሬ ተሸነፈች፣ የማግስቱ መሳደብ ድሮ በቃ ድሮ የነበረውን እንደገና እዚህ ወጥ በዚህ ገባ gifter ኦች መስደብ፣ የችኛው የሰጡ gifter እያንዳንዱ መስደብ ምናምን የምላችሁ ፈልጌ ነው። ቂም ይሄ በቃ ለካ ሰው የእውነት አይደለም የሚታረቀው። ግን ሁሉም ባይሆንም እንደዚህ አይነት ደግሞ እንደ ባዩሽ፣ እኔ አሁን በባዩሽ ነው ያመጣሁትና ባዩሽ የድሮ እንትኗን ይዛ አሁን በዚህ ሰዓት ለካ እየሸወደቻት ነው። እና እንደዚህ አይነት ሰዎች አሉ ለማለት ነው እነዚህ ሰዎች የነገርኳችሁ ማለት ነው። እና በቃ ቂም የሚይዝ ሰው መጥፎ ነው። የሆነ ጊዜ ጠብቆ እናንተን ለማጥፋት ነው የሚፈልገው፣ እናንተን ለመቅበር ነው የሚፈልገው። ከእናንተ ሰላም የሆነ ይመስላችኋል። ከእናንተ ጥሩ ሆነ በቃ የእውነት ሰላም ያወረደ ይመስላል እና ግን ሌላ ጉድጓድ እየቆፈረላችሁ ነው ያለው ማለት ነው። ስለዚህ ምንድን ነው ተማርኩት ከባዩሽ? ይሄ እነዚህ ልጆች ትዝ አሉኝ ማለት ነው። በቃ ሰው ሲታረቅ የእውነት አይደለም ወይ ለካ ቂም ይዞ የሆነ ቀን እንደሚበቀል ነው። እንግዲህ ያው ጠላታችሁ ታውቃላችሁ፣ ጠላት ጠላት ነው፣ በሩቅ ትከላከሉታላችሁ። ግን አጠገባችሁ ያለው ወዳጅ መስሎ እንደዚህ ጉዳት ደግሞ እጅግ በጣም በተለይ ደግሞ የድሮ የነዛ ጊዜ የዛ ጊዜ ተጣልተው የለቀቁትም የሆነ ሲያመጡት በቃ ይዘውት ማለት ነው፣ በሆዳቸው ይዘዋል እነዚህ ሰዎች አያችሁ።
እንደዚህ አይነት ተንከሲ ሰዎች አሉ። እኔ ዛሬ ያየሁትም በዛ ነው ማለት ነው። አንዳንድ ደግሞ ሞኝ የሆኑ እንደ ሜላት አይነቶች ምንም የማይጠረጥሩ በቃ የእውነት ታርቃኝ ነው የእውነት እንትን አለኝ ነው ምናምን ብላ በቃ ያን ሰው ምን አድርጎ አምናቸው ነው ውስጣቸው የሚገባው ማለት ነው። ግን በክፉ እንትን አይደለም። እነዚህ አሁን ሜላት የምሬ ነው የምላችሁ ከዚህ በኋላ እንደው የተሻለ ነው መሆኑ የምትገኘው። ምክንያቱም ያችኛው አይሆንላትም ማለት ነው። ምንም አታሳቀው። እውነት ለመናገር ግን ይህ ዛሬ የተረዳሁት ይሄ ነው። ቂም በቃ ምንም ሰው ታረቀ ቢባል ምን ቢባል ቂም የማይለቅ መሆኑ፣ በሆዳቸው ይዞ በቃ የሆነ ጊዜ መልሰው የሚያንቀሳቅሱት ነገር የሚጠቀሙበት እኔ በዛ ነው የወሰድኩኝ። የሆነ ለመናገር እነዚህም የሚዲያ ሰዎች አመጣሁላችሁ ለዚህ ነው። በቃ ልክ ነው፣ እንደዚህ አይነት ሰዎች አሉ ለማለት ነው ማለት ነው። እንደ ሀና አይነቱ ቂም የማይዙ ደግሞ ምስኪኖቹ አሉ። እነሱ ሰዎች አይጎዱም። የጊዜው ሊያለቅሱ ሊስባጩ ወይም ደግሞ በጣም እንዲከፋቸው ምናምን ይችላል። ግን የመጨረሻቸው እውነት ምክንያቱም በደል አያውቁም። በቃ ይቅር ሲሉ የእውነት ነው ይቅር ሚሉት ማለት ነው። የእውነት ሀና እንዳያችሁት ሜላት አባቷ የአባቴ ነው የምኖረው ነው የምትለው። የአባቷ ያደረገችው ነገር አይተናል። ሕክምና ከጀመረ በኋላ ያው በእርግብ ምክንያት ሜላት ሀሳቧን ቀይራ እንደማይታከም አድርጋለች። ያኔ ቢሞት ሰውዬው ቢሞትስ የሀና የዘላለም ጸጸት ነበረ። ምላችሁ ፈልጌ ነው። ያው እንደ ሀና ደግሞ የእውነት ይቅር ባዮች አሉ። መታ ጉልበቷ ስር ወድቃ እባክሽን ለምንሽ አባቴ ስትላት እንግዲህ እንዳያችሁት ነው ያደረገቻትና እሺ በቃ ብላ ነው ያለቀሰች የሄደችው። ግን ሰሞኑን ያን ተመልሳ ደግሞ ሜላት ሀኒን ስር እግር ስር ወድቃ ይቅርታ ስትላት ሁለቱም ይቅርታ ያኛውም የእውነት ነው እንትናም ደግሞ የእውነት ነው ይቅርታ ተቀበለቻት ሀኒ ማለት ነው። እንደ ተንከሲሶቹ አይደሉም እና እንደዚህ የእውነት እውነተኛ ሰዎች አሉ፣ ተንከሲሶቹም አሉ። እንግዲህ ሁለት አይነት ሰው ነው ያለው ማለት ነው። ቂም ይዞ ይቅርታ ብሎ ከነቂሙ ሆዱ ተሸክሞ የሚዞር የሚቆይ፣ የሆነ ጊዜ ደግሞ አምጥቶ የሚተፋውና እንደ ሀኒ በቃ ከልብ ይቅር ባይን የሚሉ ሰዎችም አሉ። እንደ ሜላትም ደግሞ በቃ ይቅርታን ከልባቸው ይቅርታ የሚጠይቁ አሉ። አሁን ሜላት ሀኒ ስትመጣ እንዴት አቅፋ እንደምትስማት ምንም ልዩነት የለም እኮ። በቃ ያችኛው ማጠፋች ሜላትም እንዳጠፋች አውቃ ጥፋቷን አምና ይቅርታ አለች። ያችኛውን ደግሞ ይቅር ባይነት ትወዳለች፣ ይቅር አለቻት ማለት ነው። ስለዚህ እንደዚህ አይነት ሰዎችም አሉ ሚዲያ ላይ normal ከድራማው ስንወጣ ማለት ነውና መርዛኞ ሰዎችም አሉ እንደ ባዩሽና እንደ ቅድም ያልኳቸው ልጆች ማለት ነው። ኋላስ ይቅር ካላችሁ በቃ ሁሉንም ይቅር በሉ ምንም ሳታስቀሩ ማለት ነው። ምክንያቱም የባሰ ሆዳችሁ ላይ በሽታ እንዳይሆን ለማለት ያህል ነው። ያው ሌላው እስቲ ያው ዛሬ ከመጡ መጡ ነው፣ ካልመጡ ደግሞ ነገ እናያለን። ካልመጡ ደግሞ እንደለመደብን እንደውላለን፣ እናደዋውላለን ማለት ነው። ሰላማችሁ ይብዛ። የቪዲዮ like፣ share እያደረጋችሁ እንግዲህ እንደ ሀናን ሰዎች እንደ ሀኔና እንደ ሜላት የእውነት ይቅር ባዮችንና የእውነት ይቅርታን የሚጠይቁ የእውነትም ደግሞ የሚታረቁ የሚጠይቁም ይቅርታም የሚቀበሉ ቂም የማይዙ በቃ መልካም ሰዎች ያብዛልን።